የሚበላውን የሚሰጥ፣ የሚጠጣውን የሚሰጥ፣ ለሰው ልጅ የሚራራ ርኅሩህ ሰው ነበር። ታዲያ ከዕለታት አንድ ቀን ነገሥታት ተነሱበትና እሱንም አሳደዱት። ካሳደዱት በኋላ ነነዌ ወደሚባል ሀገር ተጋዘ። እዛ ሄዶ ሰዎችን ሲረዳ፣ ታሪኩን ለማሳጠር፣ ከሰዎች ጎን ሲሆን፣ እግዚአብሔርን ሲያገለግል፣ የሞቱትን የተገደሉትን ሲቀብር በመንገድ ላይ አንድ ቀን አደረ። አደረና ይላል መጽሐፉ ሲነግረን፣ አዕዋፋት በተኙበት ላይ ኩሳቸውን ጣሉበት። ዓይኑ ያኔ ጠፋ። ልጁ ጦቢትን እንዲህ አለው። ልጁ ጦቢያን እንዲህ አለው፣ እባክህ በገባኤል ስኖር ለሰው ገንዘብ ሰጥቻለሁና አሁን ዓይኔ ስለደከመ እባክህ ሂድና አምጣልኝ አለው። ያኔ ማን ጋር እሄዳለሁ? በገባኤል ያለውን ቦታ አላውቀውም። በጤግሮስ በኤስድሮስ ያለውን ቦታ ነነዌ አላውቀውም አለ። ያኔ ቅዱስ ሩፋኤል ተገለጠና ወዴት ልትሄድ ነው አለው። ተመልከቱ፣ ወዴት ልትሄድ ነው አለው ጦቢት። አባቴ እንዲህ ወደ አዛርያ ልኮኝ ዓይኑ ጠፍቶ ገንዘብ ላመጣ አለው። ዓይናችን ሲደክም ከባድ፣ የሚረዳን የለም፣ የሚያበላን የለም፣ የሚያጠጣን የለም፣ የሚያለብሰን የለም። የቤተ ክርስቲያን ድምፅ እንኳ ቢናፍቀን ቤተ ክርስቲያን አምጥቶ የሚያሳልመን የለም። እባካችሁ እንረዳዳ፣ ርኅሩኆች እንሁን፣ የምንራራ እንሁን፣ ክፉዎች አንሁን። ስጋችን እኮ ቆርጠን አልሰጠንም፣ በጉልበታችን የሰራነው ገንዘብ። እግዚአብሔር እኮ አካሉን ነው የቆረሰ፣ ደሙን ነው ያፈሰሰ፣ ስጋውን ነው የቆረሰለት። በመስቀል ላይ ቆሞ ተቸንክሮ እሱ እየተሰቃየ እኛን ከስቃይ ሊያወጣ። መልሳችሁ ወደ ታሪክ። ያኔ ቅዱስ ሩፋኤል ሄደና ልጁን ወደ አባት ሄደና አንድ ሰው አግኝቻለሁ በለው፣ እኔም አዛርያ እባላለሁ፣ የወገንህ ከወገንህ የሆንኩት አዛርያ ነኝ ብሎኛልና የአባትህ ዘመድ ነው ብሎኛልና እንሂድ በላለው። ያኔ ልጁም ሄደና ጦቢት ለአባቱ ነገረው። እንዲህ ብሎኛል፣ አዛርያ የሚባል ሰው ተናግሮኛል፣ ስለዚህ ከእሱ ጋር ልሄድ ነው አለው። ያኔ ከሩፋኤል ጋር ተነስተው ወደ ጤግሮስ ደረሱ። በመንገድ ላይ ሲደርሱ መሸባቸውና አሳ አውጥተው ሊበሉ አሰቡ። ጦቢት ያንን አሳ አወጣና ሲመገብ ቅዱስ ሩፋኤል እንዲህ አለ፣ ጦቢት ሆይ አሳውን ስጋውን ጥበስና እንብላ፣ ነገር ግን የአሳውን ጉበቱን፣ ኩላሊቱን፣ ሐሞቱን ያዘዋል። ስጋውን ከበሉ በኋላ ተነስተው ወደ ሳራና ወደ ራጉኤል ቤት ደረሱ። ራጉኤል በቤት ውስጥ አስተናገዳቸው። ያኔ ወደ አንተ መጥቼ አንድ ልጅ ይዤ መጥቻለሁ። በፋርስ የሚኖር ጽኑ እስራኤላዊ የጦቢት ልጅ ጦቢያን አምጥቻለሁ። ይህንን ልጅ ታጋባልኝ ዘንድ እፈልጋለሁ አለው ቅዱስ ሩፋኤል። በዚህ ዘመን ትዳር የጠመመባችሁ በየፌስቡኩ፣ በየቴሌግራሙ፣ በቲክቶክ ውስጥ ከምትውደመደም መልአኩን መጥተህ ብትጠይቀው ይሰጣል። ምክንያቱም እግዚአብሔር ይሰማልና መልአኩን ይልክልናልና። ያኔ ፋኑኤል እንዲህ አለ፣ ልጁ ሳራ፣ ራጉኤል እንዲህ አለ፣ ልጁ ሳራ ከጭኗ ያለው አስማንዲዮስ የሚባል ሰይጣን ሰባት ባሎች እንደገደለባት ስለሚያውቅ እኔ አንተ ከፈለክ ችግር የለውም፣ በልጄ ላይ ያደረ መንፈስ ግን ሰባት ባሎችን ገሏል፣ ወደ ቤቴ ወንድ ልጅ የሚባል አይመጣም አለው። ግድ የለህም ስጠኝ አለው። ያኔ ለቅዱስ ሩፋኤል ሳራን ሰጠና አጋቧቸው። እንዲህ አለው ጦቢት፣ ወደ ጫጉላው ስትገባ ግባና ጉበቱንና ኩላሊቱን ከመተኛት በፊት ቀድመህ አጭስበት አለው። ሰንድሮስ ከሚባል ወይም ነጭ ዕጣን ጋር አቀላቅለህ አጭስበት አለው። ያኔ ገባና ዕጣኑን ሲያጭስ በእሷ ጭን ላይ ያደረው አጋንንት፣ ሰባት የመንፈስ አጋንንት እየጮኸ ይላል ታሪኩ እንደሚነግረን እስከ ታህታይ ግብፅ ድረስ ተሰማ ይላል። ከጭኗ ወጣላት። ክብር ምስጋና ለአምላካችን ይሁን። ያኔ ቅዱስ ሩፋኤል ይህንን ስላደረገ ሊቁ ዮሐንስ አፈወርቅ መልአከ ለካም ቅዱሳን መላእክት ሰውን ያጋባ። ያኔ ራጉኤል ሌሊት ተነሳና ሙቶ አድሮ ነው የሚሆነው ብሎ ሂዶ መቃብር ሲቆፍር ሲቆፍር አድሮ ከተኙበት ሲቆረቁር አልሰማዋል። እነሱ ያው በድካም ነው ያደሩት እንደምታውቁት በዓለም ሕይወት ይሄ የተገለጠ ነው፣ የተፈጥሮ ሕግ ነው። አሁንም ሲቆረቁር አልሰሙትም። ምን ዋጋ አለው የልጅ ሙቶ ነው ሙቶ አድሮ ነው ብሎ ተስፋ ቆረጠ። በኋላ ሲከፈት ጦቢትም አለ፣ ሳራም አለች። የእስራኤል አምላክ፣ የአብርሃም አምላክ፣ የያዕቆብ አምላክ ከልጅ ላይ ያደረው ርኩስ መንፈስ ሰባት ባሎቿን ገሎ ስምንተኛ ባለቤቷ ጸንቷልና ክብር ምስጋና ላንተ ይሁን። አላመስግኑት የተዋሕዶ ልጆች። በዚህ ዘመንም እነዚህን የቀበርናቸው ሰባት መናፍስት በእኛ ላይ ያደሩ ሐሜት፣ ትውዝፍ፣ ክፋት፣ ሌብነት፣ እነዚህን ነገሮች የመሰሉ በውስጣችን ላይ ያሉ እኔን እንዲያስወጣልን የእርሱ ፈቃዱ ይሁንልን። በዚህ ምክንያት ቅዱስ ሩፋኤል አንደኛ የሰርግ መልአክ፣ ሰውን የሚያጋባ መልአክ ተብሎ መልአከ ከብካብ ይባላል። በሁለተኛ ደረጃ ሰዳዲ አጋንንት ይባላል፣ ወይም አጋንንትን የሚያባርር ማለት ነው። ይህንንም ሰዳዲ አጋንንት የተባለው ከሳራ ማህፀን ከሳራ ጭን ላይ ያደረውን ሰይጣን ስላባረረና ስላስወጣ ሰዳዲ አጋንንት ተብሏል። ስንታየ? ሁለት። ሶስተኛ ከሳቴ አዕይንት። ቅድም እንደነገርኳችሁ የጦብያን ልጅ ጦብያ በነነዌ ዓይኑ ጠፍቶ ነበረ ብዬ ነግሬያችኋለሁ። ሐሞቱን ይዞ ጉበቱንና ኩላሊቱን ከሳራ ቤት አጭሶ ሰይጣንን አውጥቶ ወደ ሀገሩ ወደ እስራኤል ተመለሰ። የሚኖሩበት ሀገር ኢየሩሳሌም ቢሆንም እንኳን ልክ እኛ ኢትዮጵያ ከሌ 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 ብለን እንደምንጠራው እንደዛ አይነት ነው። ነነዌ ነው ብለው ይገልጹልን አባቶቻችን። ወይም ደግሞ ፋርስ ጽኑ እስራኤላዊ ነው፣ በፋርስ ተማርኮ የሚኖር ነው ብለው ያስተምሩናል። መጽሐፉም እንደሚነግረን ያኔ ተነስተው ሩፋኤልም ከነጦቢትና ከሳራ ጋር ተነስተው ወደ አባታቸው ወደ ጦቢያ መጡ። ያኔ ሲመጡ አባታቸው ለ58 ዓመት ዓይኑ ጠፍቶ የኖረ ሰው ነበር። 8 ዓመት በጣም ከባድ። ዓይን ከጠፋ ሁሉ ነገር ይጠፋል። ዓይን የተባለው ሃይማኖት ነው። ሃይማኖት ከውስጣችሁ ከጠፋ ሁሉ ነገር ባዶ። የምትሰሩት ማታ ይዛችሁ ጧት ይበተናል። ማታ ጋግራችሁት ጧት የት እንደገባ ታጡታላችሁ። ደሞዝ ተቀብላችሁ እጃችሁ ላይ ሳትቆጥሩ ይጠፋል። ሃይማኖት ከሌለ ሁሉ ነገር ባዶ። ለዚህ ነው ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ፣ ዓለምም ኃላፊ ነው፣ ሁሉም ጠፊ ነው። የማያልፍ ነገር የለም። የማያልፈው ሃይማኖት ነው። ሃይማኖት እንተ እምኀበ አብ ተፈጥረት ኀበ ወልድ ታበጽሕ ወኀበ መንፈስ ቅዱስ ትትፌጸም። ሃይማኖት ማለት ቅድም በመግቢያ እንደነገርኳችሁ አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ። ሃይማኖት ማለት አንድም ይሉና አባቶቻችን ሳይታይ የሚታመን፣ ሳያዩ የሚያምኑ ብፁዓን ናቸው። እግዚአብሔር ያደርግልኛል፣ እግዚአብሔር ያድነኛል፣ እኔ የእግዚአብሔር ነኝ። የተሰጡንን መክሊቶች ሰርተንባቸው ይሆን? በእጆቻችን መልካም ሰርተን ይሆን ወይስ ክፉ? በዓይኖቻችን የጸሎት መጻሕፍት አንብበንበት ይሆን ወይስ ክፉ? በአንደበታችን እግዚአብሔርን አመስግነንበት ይሆን ወይስ ክፉ? በጆሮአችን የእግዚአብሔርን ቃል ሰምተን ይሆን ወይስ ክፉ? በእግራችን ወደ እግዚአብሔር ቤት መጥተን ይሆን ወይስ ክፉ? ከዚህ መራቅ ያስፈልጋል። እና ከጦቢት ጋር ቅዱስ ሩፋኤል ሳራን ይዘው ወደ አባታቸው ቤት መጡ። ግባና ሐሞቱን ለ58 ዓመት ዓይኑ የጠፋው አባትህን ዓይኑን ኳለው አለው። በሐሞቱ ወሰደና ዓይኑን ሲኩለው የጦቢት ዓይን ኮለል ብሎ የሰማይ ከዋክብት ይመስል በራለት ይላል የተዋሕዶ ልጆች። እግዚአብሔርን አመስግኑ። እንዲህ ናት ቤተ ክርስቲያናችን፣ ሁሉ በእጇ የሆነ ምሕረትና ቸርነት የሚደረግላት። ከሳቴ አዕይንት ነው ዓይንን የሚገልጥ፣ ዓይናችሁን የሚያማችሁ። ዓይን የተባለ ሕይወት ነው። በሕይወታችሁ ውስጥ ክፉ ነገር ሲገባ ወደ ቅዱስ ሩፋኤል ንገሩት። ትዳራችሁ ሊበላሽ፣ መተማመን ሲጠፋ ቅዱስ ሩፋኤል ሆይ ወደ ቤቴ ና ብላችሁ ጠይቁ። ሰዳዴ አጋንንት፣ መልአከ ከብካብ፣ ከሳቴ አዕይንት። ሶስተኛውና የመጨረሻው ቅዱስ ሩፋኤል ፈታሔ ማኅፀን ይባላል። ምን ይባላል? ፈታሔ ማኅፀን። ነዓ ኀቤየ እንዘ ታተሉ ሊቃናተ ከመ ትፈጽም ኵሎ ዘልቡናየ ተምኔተ። ሩፋኤል ለኵሉ ብሎ ምን ነበር? እንተ ትስእል ምሕረተ ለሰብእ ወለእንስሳ ፈታሔ ማኅፀኖሙ አንተ ወጽላሎትከ ነው ታነሥእ ምውተ። ተመልከቱ። ሊቃናትን አስከትለህ ቅዱስ ሩፋኤል ወደ እኔ ና የልቡናዬን ምኞት ትፈጽም ዘንድ። እስቲ በሉት ሁላችሁም ይህንን ቃል በሉ። መላእክትን አስከትለህ በሉ፣ ቅዱስ ሩፋኤል ወደ እኔ ና ቶሎ የልቡናዬን ምኞት ትፈጽምልኝ ዘንድ። ሁላችንም የልቦናችን ምኞት ምን ይሆን? ነገ መኪና ገዝቶ መንዳት፣ ቤት ገዝቶ መኖር፣ ብር ማግኘት፣ ትልቅ ደሞዝ ማግኘት፣ ታመን ጤነኛ መሆን ይሆን? አይደለም። ይህ ከሆነ ክርስትናው ገና አልገባንም። የእኛ ምኞት በእግዚአብሔር ቤት መኖርና መጨረሻም እግዚአብሔርን እያገለገሉ ከእግዚአብሔር ጋር መኖር ማለት ነው። ገነት መግባት ማለት እኮ የተመቻቸ ቦታ ውስጥ መኖር ሳይሆን ከእግዚአብሔር ጋር መኖር ማለት። ሲኦል ውስጥ መግባት ማለት በእሳት መቃጠል፣ በዘንዶ መበላት፣ በጥሉ መበላት ሳይሆን የዲያብሎስ እስረኛ ሆኖ መኖር ማለት ነው። ታዲያ ቅዱስ ሩፋኤል መላእክትን አስከትለህ ወደ እኔ ና ካለ በኋላ የእንስሳትንም የሰዎችንም ማኅፀን የምትፈታ፣ የሰውንም ሳይቀር ለካም የእንስሳትንም ማኅፀን ይፈታል ቅዱስ ሩፋኤል። ማኅፀናችን ይፍታልን። አንወልድ ያልነው እንድንወልድ፣ ወልደን ሌባ የሆነው ማኅፀናችን እንዲባረክ። ወልደንም እኮ ካልተባረከ ከባድ ነው። ነፍሰ ገዳይ፣ አንገት የሚቆርጥ፣ የሰውን ሆድ በጩቤ የሚወጋ፣ ገንዘብ የሚዘርፍ፣ የአባት የእናቱን ገንዘብ የሚዘርፍ፣ እናት አባቱ ቤት ላይ ቁጭ ብለው ዓይናቸው አላይ ሲል ቤቱን ሽጦ እናት አባቱ ጎዳና ላይ ጥሎ የሚጠፋ ትውልድ ላይ ነው ያለነው። ሌሊቱን ቆሞ እንደ ፈረስ ሲበላና ሲጠጣ የሚያድር ትውልድ እዛ ነው ቤተ ክርስቲያኗ እየተጓዘች ያለችው። በክፋት፣ በሟርተኝነት፣ በመለያየት ዓለም እኮ ለያይቶ በሃይማኖት ጠንካሮች ብንሆን ኖሮ ቋንቋ ባለየን ነው። በአሁኑ ሰዓት ደካሞች ስለሆኑ፣ ወንጌሉ ስላልገባን፣ ክርስትናው ስላልገባን፣ አባቶቻችን የመጡበት መንገድ ስላልገባን አንዱ አንድ ሲናገር እህ የኔም ቋንቋ ይሄ ነው መከበር አለበት ብሎ ይነሳል። ግደለም፣ ቋንቋችሁ ክርስቶስ ይሁን፣ ሕገ መንግስታችሁ መጽሐፍ ቅዱስ ይሁን፣ ባንዲራችሁ መስቀል ይሁን፣ ሀገራችሁ መንግሥተ ሰማያት፣ ሀገራችሁ ቤተ ክርስቲያን ይሁን። ይህ ሁሉ ነገር ያልፋል። እነ አብርሃም አልፈዋል፣ እግዚአብሔር አለ። ያዕቆብ አልፏል፣ እግዚአብሔር አለ። ሙሴ አልፏል፣ እግዚአብሔር አለ። ክፉዎችን እናንሳ። ፈርዖን አልፏል፣ እግዚአብሔር አለ። ናቡከደነጾር አልፏል፣ እግዚአብሔር አለ። ወደዚህ እንምጣ። ትናንትና የነበሩ ደጋጎች አባት ነገስታት አልፈዋል፣ እግዚአብሔር አለ። ትናንትና የመጡት ክፉዎች ነግራኝ አልፈዋል፣ ሌሎቹም ጭምር አልፈዋል፣ እግዚአብሔር አለ። አሎ እግዚአብሔር በመንግስቱ ይሉታል አባቶቻችን። እግዚአብሔር በመንግስቱ አለ። በመንግስቱ የሚኖር ለመንግስቱ ሽረት የሌለውን አምላክ እያመለክ ነው ያለው። ለእሱ እየሰገድክ፣ የእሱን ቃል እየሰማ፣ ስጋውን እየበላ ደሙን እየጠጣህ ነው የምትኖረው። ፈታሔ ማኅፀን፣ የዛችን ሴት የሳራን ማኅፀን ፈታ፣ ልጅም ወለደች። በዚህ ዘመንም የእኛን ማኅፀን ይፈታል የተዋሕዶ ልጆች። ከዚህ በመጨረሻ የምትይዙት ቅዱስ ሩፋኤል መራሔ ፍኖት ይባላል። ቅድም እንደነገርኳችሁ ቅዱሳኑን እየመራ ከአንዱ ሀገር ወደ አንዱ ሀገር የሚሄድ፣ ጸሎትን የሚያሳርግ ይባላል። እናጠቃለው ትምህርታችን። የዓመቱን ጸሎት የሚያሳርግ፣ የእኛን ልመና ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ እኛ የሚያመጣ ቅዱስ ሩፋኤል ነው። እነ ንዕማን ወርደው ዮርዳኖስ ተጠምቀው ውሃውን እንዲባርከው የቀደሰው፣ ደካሞቹ ሕመምተኞቹ እነ ኢዮብ ከቁስል የዳኑት መላእክት በባረኩት ውሃ ነው። ለዚህ ነው የምንጠመቀው በዚህ ዘመን የተዋሕዶ ልጆች።
በዚህ ዘመን ቁስል ቆስለናል። በቁስል ላይ የተሾምከው ቅዱስ ሩፋኤል ድረስ። ሶስት ቁስል አይተናል። ወደኋላ እንመለስ። የሩፋኤል ምን አይነት ቁስል እንደሚፈውስ አይተናል። አጋንንት እንደሚያሳድድ፣ ማኅፀንን እንደሚፈታ፣ መላከ ከብካብ እንደሆነ፣ መራሔ ፍኖት እንደሆነ፣ ሰዳዲ አጋንንት እንደሆነ አይተናል። ከዚህ ትምህርት ምን እንውሰድ? በቁስል ላይ የተሾምከው ቅዱስ ሩፋኤል ድረስልን። በሃይማኖት አንድ ሁነን በጎሳ ተለያይተናልና ይህም ቁስል ነውና ማን ድረስልን? ንገሩን። ማን ድረስልን? ቅዱስ ሩፋኤል ድረስልን።
ትውልዱ ከቤቱ እየወጣ ለአምልኮ ባዕድ ተዳርጓልና ይህም ቁስል ነውና
ቅዱስ ሩፋኤል ምን በልልን? ድረስልን።
የሕይወት እንጀራን ከመብላት ሥጋዊ እንጀራን መብላት ትውልዱ ፈልጓልና ይህም ቁስል ነውና
ቅዱስ ሩፋኤል ምን በልልን? ድረስልን።
ወጣቱ በዚህ ዓለም በክፉ፣ በጦርነት፣ በሕማም ወደዚህኛው ዓለም መኖር ሳይሆን ወደዛኛው ዓለም እየሄደ ነውና አባቴ ብሎ እናቴ ብሎ መቅበር ተረስቶ አባትና እናት መቋሚያ ይዘው በአራት እግራቸው መቃብር ከንፈር ላይ ቆመው ወንዱ ልጄና ሴቷ ልጄ እያሉ ባዶ ቤት ተዘግተው የሚያበላቸው፣ የሚያጠጣቸው፣ ወደ ቤተ ክርስቲያን የሚወስዳቸው፣ የሚያቆርባቸው፣ የሚያለብሳቸው አጥተው ልባቸው ቆስሏልና ይህም ቁስል ነውና ቅዱስ ሩፋኤል ምን በልልን? ድረስልን። ሥጋውን ከመብላት ደሙን ከመጠጣት ርቀን በአምልኮ ባዕድ ውስጥ እየኖርን የሰይጣን ተገዢዎች፣ የሰይጣን እረኞች፣ የፖለቲካው ቅኝ ግዛት ውስጥ ገብተናልና
ቅዱስ ሩፋኤል ምን በልልን? ድረስልን። በቁስል ላይ የተሾመው ቅዱስ ሩፋኤል ነው። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን።